ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ለየት ባለ ነገር ነው የመጣሁላችሁ ከምን ጊዜውም ውዶቼ like share አድርጉልኝ። ይሄንን አስፈላጊ ነገር ስለሆነ በእርግጥ እኔ እንደ ይሄንን ያክል ያስከፋል ብዬ አይደለም፣ ነገር ግን የተደረገው ነገር ማለት ነው ያስከፋቸው ሰዎች ስላሉ እኔ በእርግጥ አንድም ሰው ካስከፋውኝ ይቅርታ ጠይቃለሁ። አይደለም በዚህ ልክ ማለት ነው። ነገሩ ዩቲዩብ ላይ ብቻ ቢሆን ችግር የለውም ነበር፣ ግን በ private ሁላ ስለሆነ በውስጥ መስመር ስለሆነ ነገሩ እየከረረው so ይቅርታ መጠየቅ ስላለብኝ ይቅርታ ለመጠየቅ ነው የመጣሁትኝ። ይቅርታ የምጠይቀውንም ሰው ነግራችኋለሁ። በምን አይነት መንገድ ማንን አስቀይመሽ ነው ልትሉም ትችላላችሁ። እኔ ማንንም አላስቀየምኩኝም። ነገር ግን የመጨረሻ ቪዲዮ ባለፈው ሰርቼ ነበር በእድምለታ አካባቢ ስለዛች ሴትዮ ማለት ነው። ገብቷችኋል? ስለ የትኛዋ ሴትዮ እንደሆነች ሊታረቁ ነው ሲጀመርም አልተጣሉ ምናምን ብዬ ሰርቼ ነበር። እሱ ቪዲዮ ደግሞ አብዛኞቻችሁን አስቆጥቷል። እኛም ማንፈልጋትን ሰው አትስሪ አታምጭብን ብለን ደጋግመን ተናግረን ነበረ። በድጋሚ ደግሞ ለምን ይዘሽ መጣሽ፣ ለምን ሰራሽ፣ ለምን ስለሷ አወራሽ ብለው በጣም የወቀሱኝ ሰዎች አሉ በውስጥ መስመር። ነገር ግን እኔ ያለውን እውነታ ለእናንተ ትክክለኛ እውነታው የሚወራው ነገር ውሸት እንደሆነ እውነቱ ደግሞ ሌላ እንደሆነ ያንን ነገር እንትን ለማለት ነበረ። እናንተ ግን በሌላ መጥፎ angle ነው የወሰዳችሁት። ሌላው ነገር ደግሞ እኔ አንድ ነገር ልንገራችሁ። በሀይሚና በብሩኬ ዙሪያ ስለሚደረጉ እንደዚህ በእነሱ መሀል ስለሚገቡ ሰዎች ለምንድን ነው እንደዚህ የሚደረገው ለምንስ ሆነ ብዬ የምሰራው እኔ የእውነት ነው የምወዳቸው ሁለቱንም ለማስመሰል ሳይሆን የእውነት ስለምወዳቸው በተለይ ደግሞ ሀይሚ እንድትጎዳ ስለማልፈልግ ነው። ይሄ የህይወት ጉዳይ ስለሆነ እሷ እንድትጎዳ ስለማልፈልግ ብቻ ነው። ምን ነው ታዲያ የኔ ብቻ እንትን አለ የኔ ብቻ ታያችሁ ማለት እኔ ብቻ ነኝ እንዲህ በእንደዚህ አይነት በእሷ ዙሪያ የሰራሁትኝ እንዴ? የእሱ የዩቲዩብ award ኡ እንደገና ደግሞ button ኡ እሷ ቤት ነው ያለው። ነገሩን ግልጽ ለማድረግ ይቺ ዩቲዩብ የሚሰጠው gift አለ የለ እሷ ቤት ነው ያለው፣ ተሰቅሎ ነው ያለው፣ እየተናደድን ነው ያሉ ልጆች አሉ። በዛ ዙሪያ ደግሞ ያንን ራሱ ለጥፈው የሰሩ አሉ። ምን ነው እነሱ ላይ ነገሩን አላገነናችሁባቸውም? ምን ነው እኔ ላይ ሲሆን አገነናችሁት? ይሄ እንደዚህ ያክል ያስቆጣል ብዬ አልነበረም። እውነት ለመናገር ያክል ለመጥፎም ነገር አልነበረም እኔ የሰራሁትኝ። ነገር ግን እኔ ላይ ደግሞ አገነናችሁት። ብሩኬም ሰሞኑን ደባብሮት ነበር ምናምን። ነገር ግን ብሩኬ የደበረው በእንደዚህ አይነቱ case ሳይሆን የእሱን እናት ምንድን ነው ማንም ሰው እኮ በዚህ ምድር ላይ ቆሞ አይቀርም። እሱንና እናቱን ያላችሁትን ብላችሁታል። እኔ አልልም። እኔ ማለት ማውራት አልፈልግም። እንደዛ አይነት ቃሉን ራሱ መጥራት አልፈልግም። ማለት ማንም ሰው በዚች ምድር ላይ ቆሞ አይቀርም። ሁላችንም በተጻፈለን ቀን እንሄዳለን። ሰው እንትን ሳይል እንደዛ አለ ብላችሁ እንትን ልብ የሚነካ ነገር ታደርጋላችሁ። ለዛውም በእናት ይሄ አይደለም ብሩኬን እኛንም ያስከፋናል፣ እኛንም ያመናል። በዛ ዙሪያ ነው የደባበረው እንጂ በዚህ አይነት በዚህ case አይደለም ምናምን ነገር ቃልዬ ያሉኝ ሰዎች አሉ። አዎ ያስደብረዋል። እንዴት አያስደብረውም? እንዴት እናቱን በእንደዚህ አይነት ዙሪያ ልትናገሩ ትችላላችሁ? የእሱንም እናት አይደለም የሌላ እናቶችንም ዘቅዝቃችሁ ስትሳደቡ እኔ አይቻለሁኝ። እናት በዚህ ምድር ላይ አንድ ናት። የከሌ የከሌ የሚባል ነገር የለም። ምንድን ነው እንደዚህ ለእናት ፍቅር የላችሁም? እንዲህ ለምን እንደዚህ ታደርጋላችሁ? ለምን ሰውንስ የሚያስከፋ ነገር ካደርጋላችሁ? አሁን እኔ ስለዚህ ላወራ አይደለም፣ ግን በዛች ሴትዮ ዙሪያ በድጋሚ የፈለገችውን ነገር ካድርግ እኔ ቪዲዮ አልሰራም። ለምን እኔ ለመልካም ብዬ የምሰራው ነገር እናንተን እያስቀየመ ነው። እኔ ደግሞ እናንተን እንዲያስቀይማችሁ አይደለም የምሰራው፣ እናንተን እንዲያስቀይም ሳይሆን የምሰራው ሀይሚዬ እንዳትጎዳ፣ ነገር ግን ደግሞ ያለውን እውነታ ለምን እንደዚህ ታደርጋለኝ ምናምን እኛ እዚጋ በምናወራው እዚጋ የእኛ ድምፅ ተሰሚነት እንዳለው ታውቃላችሁ።
የእኔ ድምፅ የሌላ ሰው ድምፅ ተጨምሮ ተሰሚነት ያገኛል። ተሰሚነት ስላገኘ መሰለኝ አሁን እሷ ከእነሱ ጋር ማትታየው። Audience አንፈልግም፣ ከእሷ ጋር እንድትታዩ፣ ከእሷ ጋር እንድትሰሩ አንፈልግም፣ አንተን ከእሷ ጋር ማየት አንፈልግም ብለው ድምፅ ስለሆኑ መሰለኝ እሷ ከእነሱ ጋር ቪዲዮ ላይ የማትታየው። አያችሁ፣ የእኛ ድምፅ ኃይል አለው። ለዛ እንጂ እኮ እኛ ምን አገባን፣ ከፈለጉት ሰዎች ጋር ቢሰሩ ለእኛ ያስደስተናል ምናምን ማለት እንደዛ ብሎ እኮ ማውራት አያቅተንም። ነገር ግን ይሄ ትክክለኛውን ነገር ይሄ ስህተት ነው፣ እንደዚህ መሆን የለበትም፣ ይሄ በዚህ ነው ምናምን ብለን የግል ሀሳባችንን share አደረግን እንጂ እንደዚህ የሚያስቆጣ ከሆነ ደግሞ እኔ በግሌ አልሰራም በዛች ሴትዮ ዙሪያ። በቃ እነሱ ሁለቱ ሲመጡ ሰራለሁኝ። እንዴ፣ ለመልካም ነገር ያላችሁት በመጥፎ ነገር ከታየባችሁ ውዶቼ፣ ከዛ ድርጊታችሁ እንትን ተደጋግሞ ደግሞ ወቀሳ ከመጣባችሁ ከዛ ድርጊታችሁ ተውት፣ በቃ ተቆጠቡ፣ ይቅር ማለት። እኔ የምተወው ለእነሱ ክብር ስላለኝ፣ እነሱ ያልፈለጉትን ነገር ማድረግ ስለማልፈልግ እንጂ፣ አሁን ወቀሳ ያቀረቡልኝ ሰዎች እንጂ እኔ ለሌላ ሰው ቢሆን እኔ የፈለግኩትን ማድረግ መብቴ ነው ማለት እችላለሁ። ነገር ግን ደግሞ ሰውን ማክበር አስፈላጊ ነው በሚለው ነው። ሌላው ነገር በቃ ይህንን ነው ማለት የምፈልገው። እና ልክ የሆነውንና ልክ ያልሆነውን ነገር ደግሞ አውቀን ነው የምንናገረው። እዚህ ጋር ሳናቅ አይደለም። በጥቂቱ እንዴ ይህ ሀይሚዬ ጫማ ነው የለበሰችው ብለው ራሱ እኮ ቪዲዮ የሰሩ አሉ። Human hair ኡ የሀይሚዬ ነው ብለው ቪዲዮ የሰሩ አሉ። እኔ እንጃ ለምን እኔ ነገር እንደሚከርብኝ ባላቅም ቤተሰብ ሰው ግን ምንም ችግር የለውም። የፈለጋችሁትን ማለት ትችላላችሁ። እኔ ግን እናንተ ደግሞ ያስቀይማል ብዬ አይደለም ያን ቪዲዮ የሰራሁት። ካስቀየማችሁ ደግሞ ከምንም በላይ ደግሞ ይቅርታ፣ ይቅርታ ሁሉን ያሸንፍ የለ እንደዛ ነገር ማለት ነው። እና እሱ ይሄንን ነው ማለት ፈልገው ሌላም።